ቀን ቆጥሮ የሚመጣ ጌታ ነው። የማንም እንባ ባለዕዳ አይደለም። አይቶ ዝም አይልም። እግዚአብሔር ቀን አለው፣ ይመጣል፣ ይጎበኛል፣ ይቆጥራል። እሺ፣ ኢየሱስ ያድናል። የማንም እንባ ባለዕዳ አይደለም። በእግዚአብሔር ፊት ያለቀሰ ሰው እንባ ሳይታበስ አይቀርም፣ አይቀርም በፍጹም። ሃሌሉያ። እግዚአብሔር አደራን የሚበላ፣ ያለቀሱበትን፣ ስሙን የጠሩትን የሚረሳ አምላክ አይደለም። ዘመናት ይቆጥርና ይከፍላል። ጠላቶችም ወዳጆችም እያዩ እግዚአብሔር ከፍ ያደርጋል። ክብሩን ራሱ ይወስዳል። ሃሌሉያ። በእኛ ከፍታ ውስጥ እኛ ከፍ እያልን እግዚአብሔር ደግሞ ይልቅ በእኛ ላይ ከፍ እያለ ክብር ይወስዳል። ሃሌሉያ። ጌታ ስምህ ይባረክ። ድንቅ አምላክ ነህ፣ ስምህ ይባረክ። ሃሌሉያ።
እግዚአብሔር ይባረክ። ሃሌሉያ። ዘማሪ ቃልዬ እግዚአብሔር በብዙ ይባርክሽ። ድንቅ አምልኮ ጊዜ ነበር። እግዚአብሔር ይባርክ። አሜን። እግዚአብሔር ይባርክ። ጋሼ እግዚአብሔር ይባርክ። ሃሌሉያ። ኢየሱስ ጌታ ነው። እናመስግን። ዛሬ ደግሞ ድንቅ ጊዜ ሰጥቶናል። ስሙ ይባረክ። የታመነ አባት፣ ሃሌሉያ። በቤቱ የሾመን ስሙ ይባረክ። ስንጠራው አለሁ የሚል፣ ሃሌሉያ። ጥሩኝ እመልሳለሁ ያለ ኢየሱስ ጌታ ነው። ደስ ይላል እኮ፣ አሜን። ቀጠሮ አለብኝ፣ ፕሮግራም አለብኝ፣ schedule አይደለም፣ ዛሬ አልመጣም የማይል፣ በቃ ጠራው ጠሩኝ እመልሳለሁ የሚል፣ ሃሌሉያ። ወደ እኔ ጩህ የሚል፣ ታላቅን ነገር አደርግልሃለሁ የሚል፣ አቤት አባ ተመስገን። ውህ እንዴት ደስ ይላል። ሃሌሉያ፣ ስሙ ይባረክ ኢየሱስ። ለምኑኝ ከፈለገ ደግሞ፣ አሜን ሃሌሉያ። ያንተን ስትጠይቅ እሱ ርስት ይሰጣል፣ አሕዛብን ይሰጣል፣ አሳልፎ ይሰጣል። የረገጥከውን ይላል። ሃሌሉያ። አንተ ስለ ራስህ ስታሰብ የረገጥከውን ሰፈሩን ሁሉ ውረስ ይላል። ኢየሱስ ጌታ ነው። ውይ ውይ በሉ እስኪ። ሃሌሉያ። የኔ ኢየሱስ ድንቅ አባት፣ ምን ልሁና፣ ምን ልሁና? ኢየሱስ ጌታ ነው። ደስ ይላል እኮ እግዚአብሔር ፊት መሆን፣ ያውም ረድተን። ማነን እና እኛ በእሱ ፊት የመሆን አቅም? ኢየሱስ ነገር ውስጥ ጣልቃ ገብቶ አስገባን እንጂ። ስሙ ይባረክ። ኢየሱስ ጌታ ነው። ተባረክ የኔ ጌታ። ዛሬ ደግሞ አስደንቀን፣ በዝማሬ አስደንቀህናል። አባቶ በጸሎት ውስጥ ነበር። እግዚአብሔር ዝም ብለን እንኳን ስንሰበሰብ አንተ አለህ። ዝም ብለን የራሳችንን ጨዋታ ስንጫወት እንኳን አንተ አለህ። ትገርማለህ፣ ታስደንቃለህ፣ ደስ ታሰኛለህ። ኢየሱስ ጌታ። አሁን ደግሞ የቃልህን ጉልበት በእኛ ላይ ና፣ በቃልህ ጉልበት ና ወደ እያንዳንዳችን የሚጠቅመንን፣ የሚረባንን፣ የሚያሳድገንን፣ ወደ ራስህ የሚያስጠጋንን፣ የሚስበንን ለልባችን ተናገረን፣ አሳድገን። አባቱ እናመሰግናለን። ክብር ሁሉ ለአንተ ይሁን። የጠላት ሐሳብ በኢየሱስ ስም ይውደቅ። የጨለማው ኃይል ይደንግጥ። ክፉ ሟርተኛ ይወጋ። ቃሉን በኢየሱስ ስም አባት እየተዘራ ያለውን እንዳይበቅል አባት ሆይ በኢየሱስ ስም ማንኛውም ወፎች ተነቅለው ይሂዱ፣ ውሾች ይጠረጉ፣ ቀበሮች ይመቱ። እግዚአብሔር ክብር ብቻ ቦታውን ይሙላ። ኢየሱስ ጌታ ነው። አሜን ሃሌሉያ። ኢየሱስ ጌታ ነው። ዛሬ ሉቃስ 16 ላይ እንሄዳለን። ትንሽ የብልህ ሰው፣ የብልህ መጋቢ ምሳሌ ነው የሚያስተምረው፣ ግን ስሙን ሲጠራ ትንሽ ያስፈራል። እኔ ያንን ስም አልጠራውም። አጨበርባሪ ነው የሚለው መጋቢውን። ትንሽ ይከብዳል፣ ግን እናንብበው እስቲ። እኔ እዛ ቦታ እንዴት ዘሎ እንደገባ፣ እንዴት መሪ እንደሆነ ነው የገረመኝ። እዚህ ኢየሱስ ለደቀ መዛሙርቱ ሉቃስ 16:1፣ ኢየሱስ ለደቀ መዛሙርቱ እንዲህ አለ። አንድ ሀብታም ሰው አንድ መጋቢ ነበረው። ይኸው መጋቢ የሀብታሙን ሰው ንብረት እንደሚያባክን ለዚህ ሀብታም ሰው ወሬ ደረሰው። ማን ነው አባካኙ? መጋቢው። ማን ነው ወሬውን የሰማው? ቀጣሪው ሀብታሙ ሰው። ለዚህ ሀብታም ሰው ወሬ ደረሰው። ስለዚህ አስጠራውና ይህ የምሰማብህ ምንድን ነው? ከእንግዲህ አንተ መጋቢ ልትሆነኝ ስለማትችል የምታስተዳድረውን ንብረት መቆጣጠሪያ ሰው አስረክበኝ አለው። ትእዛዙ አጭር ነው። መጋቢ ነህ፣ ኃላፊነት ሰጥቻለሁ፣ ሾሜያለሁ፣ ታማኝ አድርጌ ቆጥሬ ንብረቴን ሁሉ ሰጥቻለሁ። አይታችሁ እንደሆን የአብርሃም ሎሌ ወደ 300 ሰዎችን ቤቱን ያስተዳድር ነበር፣ ግን ከቤት አልተወለደም፣ ባሪያ ነው። ከምን አልተወለደም አልኳችሁ? ከጉልበቱ አልወጣም። ስለዚህ አይወርስም፣ ያስተዳድራል። አይወርስም፣ ይመራል። አይወርስም፣ ይቆጣጠራል። አይወርስም፣ ሁሉን ከብቶቹን፣ ቤቱን፣ ንብረቱን፣ ሁለንተናውን ያስተዳድራል። ከጉልበት ግን አልወጣም። ወራሽ ግን አይደለም፣ ርስት ግን የለውም። እንደዚህ አይነት መጋቢ ያሳዝናል። ይሄኛውንም ስሙ። መጋቢው ጋር ተሹሟል፣ ኃላፊነት አለበት፣ ሁሉን ያስተዳድራል፣ ሁሉ ነገር ተሰጥቶታል። ግን አባካኝ እንደሆነ ለንጉሱ ወሬ መጣለት እና ንጉሱ እንዲህ አለ፣ አስረክበኝ፣ አስረክበኝ። እኔ ዛሬ በዚህ መንገድ ሳይሆን በሌላ መንገድ ልመርቃችሁ። የጽድቅ አገልግሎት ጨርሳችሁ በጌታ ፊት የእግዚአብሔር ክብር ተሸላሚ ያርጋችሁ።
አሜን።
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 ምን ያርጋችሁ? ተሸላሚ ያርጋችሁ። በመጨረሻው ዘመን አላውቅህም፣ አላቅህም፣ አንተ ሂድ ከምትባሉ ያድናችሁ። እንዲህ አላደረግኩም፣ እንዲህ አላደረግኩም፣ እንዲህ አላውቅህም፣ ዞር በል ከምትባሉ እግዚአብሔር ይሰውራችሁ፣ ያድናችሁ። ይኸው አለው፣ ወሰደውና አስረክበኝ፣ ታማኝ አይደለህም፣ አንተ ጥሩ አይደለህም። ይኸው ተሰማ ወሬ። ለካስ ወሬ ይሰማል። ስሙ፣ ስራችሁ ይሰማል። ለካስ ስራችሁ ሁሉ ይሰማል። ሰይጣን ያውቀዋል፣ እግዚአብሔር ያውቀዋል፣ ህዝቡም ያውቀዋል። በእውነት እግዚአብሔር ሰው ነው እሱ ይባላል። የተባላላችሁ ከዚህ ያድናችሁ። ኧረ እሱ የእግዚአብሔር ሰው ነው በእውነት መከተልስ ክርስትና እስከሆነ እንደሱ ነው እንደሷ ነው እንጂ ሃሌሉያ፣ ህይወቷ ደስ ይል ቤቷ ምነው እንደዚህ ይባላል። አንዳንዱ ደግሞ እንደሱ ከሚያደርግ እንዲሁ እያበድኩ ሲኦል በገባ ይሻለኛል፣ እንደሱ በእነሱ ስም የማይጠራ ከሚባል ይሰውራችሁ። አሜን ሃሌሉያ። ይሄኛው አንደኛው እንግዲህ የላቸው ይኸው አስረክበኝ ተባለ። መጋቢው በልቡ እንዲህ አለ። እናንተ ይሄኛው መጋቢ ሁለት ሰዎች አሳሰበኝ። ሁለት ሰዎች አሳሰበኝ። ዳዊት ሲያጠፋ አጥፍቻለሁ፣ አመድ ይነሰንሳል፣ ከስልጣኑ ላይ ማዕረጉን ይተዋል፣ ድብቅ ብሎ ንስሐ ይገባል። ሰማችሁ? አንደኛው ሳኦል ደግሞ እንደውም ጦር ይወረውራል እንኳን ንስሐ ሊገባ። እልህ ጌታ እንደዚህ አለ፣ ራሱን የሚያዋርድ አይደለም። ራሳችሁን ብታዋርዱ እኔ እመለሳለሁ ነው የሚለው። ይሄ ልባም መጋቢ ግን አስረክበኝ ሲል ንስሐ መግባት እንዳለበት አላወቀ ይሆን? ቢመለስ እመልስሃለሁ የሚለውን ቃል አላነበበ ይሆን? እንደውም ሌላ ተንኮል ጀመረ። ስሙን አስረክበኝ ሲለው ጌታ ሆይ ማረኝ፣ ይቅር በለኝ፣ ሁለተኛ እንዲህ አላደርግም እባክህ አላለም። ያለውን ስሙ። በልቡ እንዲህ አለ። ሰው በልቡ የሞላውን አይደለ በአፉ የሚናገር? መጽሐፍ የልብህ ነህ አንተ እንዲህ የሚባል አለ። እሱ እኮ አፉ ነው እንጂ ልቡ የዋህ ነው ይባላል። አፉ ኬት አምጥቶ ነው የተናገረው? አፍ ኬት ነው የሚያመጣው? ከልብ ነው አይደል? እሱ እኮ አፉ ነው እንጂ ልቡ እኮ የዋህ ነው፣ ሆዱ እኮ ባዶ ነው ይባላል። አይሰራም፣ እሱ አይሰራም። በልብ የሞላው ነው ሰው አፉን የሚናገረው። እንዴ አንተ ማነህ? በልብ ያለውን ነው። ከዛ እሱ ነው የሚወጣው። ይህ ሰው መጋቢው በልቡ እንዲህ አለ። መጀመሪያ ሰው በምን ያስባል? አዎ ውስጥ ነው እኮ፣ በኋላ እኮ ነው በድርጊት አካል የሚሰራው የሚፈጸመው። ጌታዬ ከመጋቢነት ሊሽረኝ ነው። በቃ ወስኗል፣ ምን እንደሚባል እንደሚሻል። ለማረስ ጉልበት የለኝም፣ መለመን ደግሞ አፍራለሁ። ስለዚህ ምን ላድርግ? ከመጋቢነት የተሻርኩ እንደሆነ ሰዎች በቤታቸው እንዲቀበሉኝ የማደርገውን አውቃለሁ። ምድራዊ ስሌት፣ ምድራዊ ሂሳብ፣ ምድራዊ ማታለል። እናንተ እንዴት የማታለል ዘዴዎች ከየት እንደሚመጡ በህይወታችሁ እስቲ እንደው እስቲ ራሳችሁ ቶሎ የሚቀድመው መልስ ለመመለስ እንኳን በእግዚአብሔር ቃል ካልተቃኛችሁ ውሸት እኮ ነው የሚቀድመው። ቶሎ ውጥት የሚለው ውሸት ነው። ቶሎ የመዋሸት ነገር ነው የሚቀድመው። ሰውየው ለራሱ ነገር ያመቻቻል። ንስሐ ገብቶ ቦታውን እንደማስጠበቅ እንዴት እንደሚያታልል፣ እንዴት እንደሚኖር ለኑሮ ሰው የሚሮጠው ለኑሮ አይደል? ልክ ለኑሮ ዘዴ ሲፈልግ ታያላችሁ። ከመጋቢነቱ መሻሩ እርግጠኛ መሆኑን ሲያውቅ ሌላ የማታለል ዘዴዎች የተጠቀመውን እዩ። የጌታ ዕዳ ያለባቸውን ሰዎች በየቤቱ እያንኳኳ፣ ይሄ የፖለቲካ ምርጫ ይመስላል። በየቤቱ ስንት ዕዳ አለብህ ጌታዬ ጋር? ስንት ነው ያለበት? የመጀመሪያው ሲሆን የጌታ ዕዳ ምን ያህል አለብህ? 100 ማድጋ ዘይት አለብኝ፣ ዕዳ አለብኛል። 50 ዳውላ ስንዴ አለብኛል። አንተ ስንት አለብህ? እንደዚህ የምድር ደብዳቤ እንካ፣ ደብዳቤ አዘጋጅቶ የሐሰት ማስረጃ አዘጋጅቶ በጌታው ላይ ተንኮል እየጠነሰሰ በየሰፈሩ እየዞረ ማስረጃ ያዘ። ስንት አለብህ? 100። No, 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 no፣ 50 ብለህ ጻፍ። ስንት አለብህ ዳውላ? እንደዚህ 40፣ እንደ 40 ብለህ ጻፍ። እንዲህ እያለ የጌታውን ንብረት የባሰ አባከነ። የኃጢአቱ ብዛት እዚህ ጋር ታያላችሁ። ለምን ጌታዬ ካባረረኝ ምን እበላለሁ? ሰው ዛሬ ምን እበላለሁ ብሎ እኮ ነው ሰውን ከመንፈሳዊነትም የጎደለው፣ ከእንደገና ደግሞ ወደ ኃጢአትም እየገባ ያለው። እና እዚህ ጋር ሌላ ቦታ ቆም ላርግና እንዲሁ አንድ ታሪክ አለ። ከዛ ሁለቱን አንድ ላይ አድርጌ አጠቃለልና ጨርሰዋል። አቤሴሎም የአባቱን ስልጣን ለመውሰድ ጸጉሩ ያምራል፣ ቆንጆ ነው፣ የዳዊት ልጅ ነው፣ ከጉልበት ነው የወጣው። 4 ዓመት ተጋ ለተንኮል። እናንተ ለተንኮል የሚተጉ ሰዎች አሉ። እናንተን እስከሚያጠፉ ድረስ የሚተጉ አሉ። ዘዴ እየፈለጉ፣ ተንኮል እየፈለጉ በዚህ ምድር ላይ ስትኖሩ 4 ዓመት ሰው ለማሳሳት ለማጥፋት ይተጋል። 4 ዓመት ሙሉ ሳይደክም ሳይሰለቸው ጠዋት እየተነሳ ይሄድና መንገድ ላይ ፈረስ ይዞ ሰዎች አስከትሎ አጫፋሪ አስከትሎ እየሄደ የንጉሥ ልጅ እኮ እንዲህ ይላል፣ አንተ ከወዴት ነው የመጣው? ከወዴት ክልል ነው የመጣው? አገር ሴት እንደዚህ ለምን መጣ? ዕዳ አለብኝ ልከፍል። ስንት ነው ዕዳ ያለብህ? 100። በቃ 50 ብለህ ጻፍ። በንጉሱ በአባቱ ላይ የተነሳ ሸፍጥ ደግሞ ሊሰግዱ ኧረ አትስገዱልኝ ብሎ እያቀፈ ህዝቡን አማለለ፣ አታለለ። 4 ዓመት ተጋ። ንጉሱ ቤት እየበላ ንጉሱ ቤት እያደረ። እንዲህ ብዬ ለመረቃችሁ፣ አጠገቧችሁ ሆነው ስር ሰደው ህይወታችሁን ከሚያበላሹ ሰዎች ይጠብቃችሁ። ሰማችሁ? አብሮ እየበላ አብሮ እየጠጣ ከቤቱ እየኖረ የቤቱን ከቤቱ እየታዘዘ ሁሉን ነገር እያደረገ በአንተ ላይ ከሚነሱ ወገኖች ያድናችሁ። አቤሴሎም አባቱ ላይ እንደዚህ ነው 4 ዓመት የተካው። በመጨረሻም ገለበጠው። ያለ ጸጋ፣ ያለ መንፈስ፣ ያለ እግዚአብሔር ጥሪ፣ ያለ ቦታው በስጋ አታሎ መንግስቱን ወሰደ። እናንተ እግዚአብሔር ካልደረሰላችሁ ከመግደል ወደኋላ አይሉም ሰዎች፣ ተንኮለኛ ሰዎች። ሶፍት። የውል ወረቀት ይዘው መረጃ ይዘው ይቅርታ፣ መረጃ ይዘው አንተን ለማጥፋት የሚነሱ ሰዎች አሉ። እግዚአብሔር ግን ይታደጋል። የጠራችሁ የታመነ ያድናል። አሜን። ኢየሱስ ጌታ ነው። የውል ወረቀት ይዘው በሐሰት ውል እና ማስረጃ ሄደው አብረ የበላው ሰው ተረከዜን አነሳብኝ አይደለ? ይሁዳ አብሮ አይደለ የበላው ከኢየሱስ ጋር? ገንዘብ ያዥ ነው ዋና ቦታ። ስሞት ሲወጣ እንኳን እኔ ምን አይነት ኢየሱስ ሚስጥር የሚደብቅ ወዳጅ ነው። ስሞት ሲመጣ እንኳን ሌሎቹ 11ዱ ምን እያሉ ታውቃላችሁ? ለፋሲካ ዶሮ ወይ በግ ሊገዛ ነው የወጣው ብለው ነው እኮ ያመኑት። ኢየሱስ እኮ ሂድና በመሳም አሳልፈህ ልትሰጠኝ ነው አይደል? አዎ፣ የልብህን አድርግ ብሎ ነው የሸኘው። እናንተ ጠላቶቻችሁን እስቲ የልብህን አድርግ ብላችሁ ትሸኙታላችሁ? እዩልኝ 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 እኮ ነው ሰውየው። ዞር ካል እዩልኝ፣ አሁን ይሄ ሰውዬ ደህና ነው። ጉድ በል እኮ ስም እየጠራን እኮ። ኧረ እዩልኝ፣ አሁን የሰውዬ እንደዚህ አድርጎ አሁን ሰላማዊ መስሎ እንደዚህ ብሎ በልቶ አብሮ ጠጥቶ አሁን እኮ መርዝ ሊገለኝ እኮ ነው፣ ሊደፋኝ ነው ብለን እንጮኻለን። ኢየሱስ ግን ዝም አለ። አሜን። መንገዱ ነውና እና እንደዚህ እላለሁ ሁል ጊዜ በምን ይሆን መጥቶ የሚያገለግለኝ ይላለሁ። ወዳጅ ይመጣ የለ? አሜን። በምን ይሆን ደግሞ ወደ አንተ ከፍታ የሚያሻግረኝ? ይሄ ሰው ከመጋቢነት ብሻር ነገ ምን ሆናለሁ? ሰነፍ ነኝ ሰነፍ ነኝ አለ ራሱ confess አደረገ። አልችልም፣ ደካማ ነኝ። ስለዚህ በየቤቱ እየቀላወጥኩ ለመብላት፣ ሊቀላወጥ እኮ ነው። በየቤቱ እያንኳኳ በድሮ ስሙ ሊነግድ እኮ ነው። ዛሬ ውለታ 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 ታውቃለህ? በጣም ነው ያዘንኩት ይህንን ክፍል ሳነብ። ብዙ ጊዜ አንብቤያለሁ። በቃ ገባኝ አንድ ነገር እና ይኸው አጭበርባሪ መጋቢው ይላል ትርጉሙ። ጌታው አጭበርባሪውን መጋቢ ይላል። እናንተ እግዚአብሔር ይሰውራችሁ ከአጭበርባሪ መጋቢ። እንዴ አሁን ስለ ቤተ ክርስቲያን እኮ ነው የሚያወራው። ያስፈራል።
ያልተወለደ መጋቢ፣ የአብርሃም ሎሌ ያልተወለደ መጋቢ ነው አይደል? ፓስተር ኤሌዘር አይደል? ይሄ ደግሞ አጭበርባሪ መጋቢ ነው ይለው። በብልሃቱ አደነቀው። የዚህ ዓለም ልጆች፣ መጽሐፍ ቅዱስ እንደዚህ፣ የዚህ ዓለም ልጆች ብልሆች ናቸው። ይኸው መንግስተ ሰማያት በገንዘብ ቢሆን አንዳችንም አንገባም። ቀድመው ከፍለው ይገቡ ነበር። እነሱ ቀድመው ከፍለው ይገቡ ነበር። ምን እንደፈለጉ እየጠጡ እየሰከሩ ምናምን ብር አላቸው፣ ቶሎ ከፍለው ይገቡና ቦታም አናገኝም። አባዬ መጣና በሩን ጠረቀመባቸው። ሊገቡ ሲሉ በገንዘብ አይደለም አለ። አሜን፣ በደም ነው አለ። ሃሌሉያ። በኢየሱስ ነው አለ። በመንበርከክ ነው አለ። ለየዋሆች ነው አለ። በመዋረድ ነው አለ። ትሁት በመሆን ነው አለ። በየዋህነት በማመን ነው አለ። እነሱ ደግሞ አይገባቸው። ማጭበርበሩም እንዲቀርባቸው አይፈልጉም። ውንብድናውም እንዲቀርባቸው አይፈልጉም። ብልህ ሆነው ግን ሊበልጧችሁ ነው የሚፈልጉት። ያው እንደዚህ ያለ የዚህ ዓለም ከብርሃን ልጆች፣ እናንተ ብርሃን ልጆች፣ ከእናንተ ይልቅ እነሱ ተንኮለኞች ይበልጧችኋል በብልሃት። ይሄ ሰውዬ ቤት እንደሆን አቋርጦ አጭበርብሮ መጋቢ ሆኖላችሁ በምላሱ ይሆን ደግነቱ መጽሐፍ ቅዱስ የተማረ ምላስ ለእኛ ነው የተሰጠ። ሞኞች ብትሆንም የዓለምን ጥበብ ልታሳፍሩ የተጠራችሁት የተባለው እኛ ነው። ግን በዚህ ዓለም system ብልሆች ናቸው። ቤት በኩል በዘመድ ይሁን ምን ሆኖ መጋቢ ሆኗል። የንጉሱ ግን በምን ምርጫ እንደተመረጠ አላውቅም። ስለዚህ በዚህ ዓለም ገንዘብ ባለቀ ጊዜ በዘላለም ቤት ተቀባይነት እንዲኖራቸው በዚህ ገንዘብ ወዳጆችን ለራሳቸው አፍሩበት፣ ለራሳቸው ወዳጅ ያፈሩበታል ባላቸው ገንዘብ። እና ሰውየው መጋቢው ምንድን ነው ያደረገው? የንጉሱን የሚገባውን ማንኛውንም ስጦታ በማስቀረት ዘመኑን ለማስቀጠል የተጠቀመበት መንገድ የውንብድና የማጭበርበር። እግዚአብሔር ያድነን የሚቀጥለውን ዘመን። አሜን። በመንፈስ ካልሆናችሁ፣ የሚመራችሁን ሰዎች እንኳን መለየት ካልቻላችሁ እንዴት ከባድ መሰላችሁ። አቤሴሎም ጸጉሩን እንደዚህ እንደሱ የሚያምር የለም። የንጉስ ልጅ ነው፣ ግን ጥሪ የለውም። ጥሪው የሰለሞን ነው። ጥሪው የማን ነው? ሰለሞን ነው። ሰለሞን ነው የሚተካው። እሱ ግን አቋራጭ መንገድ ፈለገ። አቋራጩ መንገድ 4 ዓመት ተጋበት። ቢመረቅ ኮሌጅ ዩኒቨርሲቲ ቢገባ እኮ BA ያገኝ ነበር። At least የስጋ እውቀት ያገኝ ነበር። እሱ ግን ለተንኮል አባቱን ጠልፎ ለመጣል፣ ጠልፎ ከሚጥል ወዳጅ ዘመድ ጓደኛ ብልህ ያልተወለደ መጋቢ ያድናችሁ። ከባድ ነው። በትንሽ ነገር ታማኝ ያልሆነ፣ መጽሐፍ እንደዚህ ይላል፣ በጥቂቱ የታመነ በብዙ ይሾማል። ሹመት እንኳን ታማኝነትህ ከቤትህ፣ ከትዳርህ፣ ከኑሮህ፣ ከስራ ቦታ፣ ከእያንዳንዱ እንቅስቃሴ ታማኝ ከሆንክ በጥቂቱ በእውነት እግዚአብሔር እንደሚያከብራችሁ እርግጠኛ ነኝ። እንደሚያነሳችሁ እርግጠኛ ነኝ። በጥቂቱ ባለ ነገር በምንም ነገር እግዚአብሔር ኑሮዬ ይበቃኛል ማትረፊያ ነው ካልክ፣ ተመስገን ካልክ፣ ምሕረቱን ያለህን ነገር ይበቃኛል፣ ጌታ ይረዳኛል ካልክ በእውነት ትሾማለህ። በእውነት እግዚአብሔር ያበዛልሃል። ሃሌሉያ። ለአጉረምረሚዎች፣ ለአጭበርባሪዎች ብዙ አያስኬድም። ለተወሰነ ጊዜ እንደዚህ አይኖቻችሁን እኮ ወደ ላይ ያነሳሁት እንደዚህ ብዬ ጸጥ ብዬ አይደል? ኢየሱስ ጌታ ነው። ከኔ ጋር መከታተላችሁን ለማየት ነው። ሃሌሉያ፣ ስሙ ይባረክ። ምንድነች ስንዴውን እንክርዳዱ እኮ ወዲያው አደገ ይላል እኮ አይደል? እንክርዳዱ ቀደም አይደል? ሁል ጊዜ መንፈሳዊ ዓለም በህይወታችሁ የሚመጣው አሮጌው ነገር ክርስትና እንኳን አዳም አይደለ የተገለጠው ከመሬት ነው። ኤሳው አይደለ የተገለጠው ከክፉ ነው። የሚቀጥለው ማን ነው? ያዕቆብ፣ አቤል። ከነሱ በፊት የሚገለጡት አመፀኞች ናቸው። አዳም ምድራዊ ነው፣ ከምድር ነው። ሁለተኛው ሊመጣ መንገድ ጠራጊ። ኤሳው፣ ቃየል ቀድሞ የሚመጡት እነሱ ናቸው። እነሱ ሲመጡ ከደነገጣችሁ የሚቀጥለው አቤልና እንትና ያዕቆብ ያመልጧችሁ። የመጀመሪያው አዳም ምድራዊ ነው፣ ከምድር ነው፣ ይወድቃል። ሁለተኛው ግን ከሰማይ፣ ሁለተኛው ነው ዋናው። ስለዚህ ይሄ አያችሁ፣ መንፈሳዊ ዓለም ስትሆኑ የመጀመሪያ ነው ብቅ የሚለው የሚገለጠው። በትንሽ ነገር ያልታመነ በትልቁ አይታመንም። እንግዲህ በዚህ ዓለም ሀብት ካልታመናችሁ እውነተኛውን ሀብት ግን አደራ ብሎ ማን አደራ ብሎ ይሰጣችኋል? ዋናው መልእክት ይሄ ነው። ትልቁን አደራ እንድትሸከሙ እግዚአብሔር እንዲሰጣችሁ ከፈለጋችሁ ባላችሁበት ነገር ባላችሁ ነገር ሁሉ በትንሿ ነገር ታማኝ ሁኑ ይላል ጌታ ኢየሱስ ይባላል። ይቅርታ በጣም ይሞቃል ዛሬ። ኢየሱስ ጌታ ነው። እስከዚህ ድረስ ሊሄዱ ይችላሉ። እስከዚህ ድረስ ሊሄዱ ይችላሉ። ሰውየው የራሱን መንገድ ሄደ። አቤሴሎም የራሱን መንገድ ሄዶ ሰውየውን ገለበጠ። ልዩነቱ ይሄኛው ገለበጠ አቤሴሎም፣ ይሄኛው ደግሞ ተባረረ። ሁለቱም ጥሪ የለባቸው። ሶስተኛው ኤሌዘር ጥሪ የለበትም። ያውም አማሌቅ ነው ወይም ደግሞ ከአሕዛብ ወገን ነው። እኔ እንዴት እዛ ቤት ገባና መሪውን? አንዳንድ ነገሮች መጥተው ገብተው እስከ መሪ ድረስ ሊደርሱ ይችላሉ ነው ማሳሰቢያ። ጌታ ይረዳናል፣ ይጠብቀናል። እንዴት መጥተው መሪ ድረስ ይደርሳሉ ልላችሁ፣ ያልተወለደ መጋቢ፣ አጭበርባሪ መጋቢ፣ በቤቱ የተሾመ መጋቢ፣ አባካኝ መጋቢ። ሉቃስ 15 ላይ የተወለደው ልጅ መጋቢ አባካኝ የሆነው የአባቱን ገንዘብ ተካፍሎ በመውጣቱ ነው። ይሄኛው ደግሞ ያኛው ተካፍሎ ነው የሄደው። ይሄኛው ግን እዚሁ ቤት ሆኖ ነበረ የሚበዘብዘው። አሁን ልጸልይ። እዚሁ ራሳችን ጋር ሆኖ አሁን ተውት፣ ሌላ ከጎን ሰው ራሳችሁ ውስጥ ሆኖ አንደኛው ሰው አለ፣ ያላለቀ ሰው፣ አባካኝ፣ የውጭ የሚመኝ። አሁን ወደ ራሳችሁ ግቡና እናንተን ወደ ውጭ ሊያስኮበልል እንደ አቤሴሎም ውስጣችሁ ሆኖ መንፈሳዊ ነገራችሁን ሊያባክን የመጣ ማንኛውም ጨለማ፣ የጨለማው ሀሳብ በኢየሱስ ስም ይነቀል። አሜን። በፍጹም ታማኝነታችሁ ሊያሳጣ፣ ሊያሳፍራችሁ፣ አለመታመናችሁ ሊነግራችሁ የመጣ አውሬ ይታረድ። እቤት ወርሳለሁ የሚል እንደማይወርስ ዛሬ በኢየሱስ ስም እንነግረዋለን። ኤሌዘር በኢየሱስ ስም በቤታችን አይወርስም። አሜን። መጋቢውም ባልተወለደም ዛሬ ከቤት ይባረራል። ሃሌሉያ። አቤሴሎምም ጥሪ የለውም፣ አይወርስም። መንግስቱ የሰለሞን ነው፣ ይጸናል። ኢየሱስ ጌታ ነው። በኢየሱስ ስም በእናንተ መንግስት ውስጥ የሚጸናው ኢየሱስ ብቻ ነው። እግዚአብሔር መንግስት በኢየሱስ ስም እንደ ጸናች ትቀራለች። በእኛ ውስጥ እያበበች እየለመለመች ማንኛውም ኩብኩባ ተምችን ከኛ ነቅሎ ያወጣል። በኢየሱስ ስም የእግዚአብሔር አጀንዳ ይቀጥላል። በኢየሱስ ስም አታላዮች፣ አጭበርባሪዎች በመጨረሻውም በሩ 12ቱ በር ክፍት ነው።
ግን ሌቦች አይገቡባትም ይላል። ምኖች አይገቡባትም፣ ወንበዴዎች አይ በሩ ክፍት ነው። በር የተከፈተ በር ለሌባ ይመቸ የለ እንደ ጌታ ሆይ? አይ እዛ ጋር ያለው ክብር ሌባን ከጽድቅ በስተቀር ማንንም አያስገባም። ሃሌሉያ። ከብርሃን በስተቀር ማንንም አያስገባም። በሩ 12ቱም በር እኮ የመንግስቱ ክፍት ነው። ያውም ስም ስም ተጽፎበታል። ያዕቆብ ልጆች ግን ማንኛውም ጨዋ ያልሆነ ሰው አይገባበትም። ሌባ አይገባበትም። ወንበዴ አይገባበትም። አታላዮች አይገቡበትም። ያልተወለዱ አይገቡበትም። በሩ ክፍት አይደለ እንደ ጌታ ሆይ? በሩ ነው ክፍት ነው። ግን ክፍት ቢሆንም አያስገባም። እዛ ጋ ያለው ብርሃን አያስገባም። ሃሌሉያ። በኢየሱስም ዛሬ ይህንም ክብር ይህንም ብርሃን ተለማመዱት። ሃሌሉያ። በጥቂቱ ታያላችሁ፣ በድንግዝግዝ ታያላችሁ ያለው ይሄ እውነት በሕይወታችሁ ውስጥ በኢየሱስም ልምምድና ስልጠናን ያደርግላችሁ። ሃሌሉያ። የጨለማው ቁራጭ ክፉ አታላይ አጭበርባሪ ከመንግስቱ ሊያጎድላችሁ የመጣ ማንኛውም እባብ የታረደ ይሁን። ታማኝነታችሁ ሊያጎድል የመጣ ዘንዶ ይታረድ። ኢየሱስ ጌታ ነው። ሃሌሉያ። አንተ ግን ሃሌሉያ በጥቂቱ ታምናልና በብዙ ሾምሃለሁ፣ ና ወደ ደስታዬ ግባ የምትባሉ በኢየሱስም ሁኑ። ኢየሱስ ጌታዬ ና ወደ ደስታዬ ግባ። ሃሌሉያ። ና ወደ ደስታዬ እገባለሁ በሉ። ሃሌሉያ። ወደ እግዚአብሔር ደስታ እገባለሁ። አሜን። ሃሌሉያ። ከእሱ ጋር ራት እበላለሁ፣ ለዘላለም ከኔ ጋር ይኖራል። ሃሌሉያ። ኢየሱስ ጌታ ነው። አሜን አሜን። አጭበርባሪው መጋቢ ሃሌሉያ ለራሱ መሮጥ ጀመረ። ሰው ከእግዚአብሔር አጀንዳ፣ ሰው ለመንግስቱ መሮጥ ትቶ ሰው ለራሱ መሮጥ ከጀመረ ሰውየው እየወደቀ ነው። ሰውየው እያባከነ ነው። ሰውየው ከእግዚአብሔር መንግስት እየራቀ ነው። ብወድቅ ብባረር ምን እሆናለሁ ብሎ ወደ ራሱ ነገር ውስጥ ገባና እንዲህ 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 ያደርጋለሁ የማታለል ስትራቴጂ ተጠቀመ። ከእግዚአብሔር መንግስት፣ ከንጉሱ፣ ከመጋቢው፣ ከቀጣሪው ጀርባ መዶለት ጀመረ። በጥቂቱ አልታመነምና ያለው ተወሰደበት፣ ያለው ይወሰድበታል። አይደለም? መክሊቱ ላለው ይጨመርለታል፣ ለነገደው ይጨመርለታል። ያ ግን የቀበረው ግን አምጡት፣ እሱኑ ቅበሩታል። እንደውም ተሳደበ። መክሊቱን የቀበረው አንተ ክፉ እንደሆንክ፣ አንተ ነጣቂ እንደሆንክ፣ አንተ የሰውን እንደምትወስድ። ኧረ ጉድ! ከክፉ አፍ ይሰውራችሁ። አሜን። ከክፉ አፍ ከክፉ ንግግር ይሰውራችሁ። ልመርቃችሁ፣ ከክፉ ንግግር ይሰውራችሁ። መክሊት ሰጥቶት ነግድና አትርፍ ብሎ ተመልሶ ሲመጣ ቀብሮ ጠበቀው። መቅበርም ስራ ነው፣ ግን ለጥፋት ነው። እናንተ ስራ ነው ለካስ፣ እሱም ለጥፋት ነው። ደግሞ ተሳደበ። የሰውን እንደምትነጥቅ የሰጠው እሱ የሰውን እንደምትነጥቅ ሌላውንም የኔንም እንደምትዘርፍ ስለማቅ ቀበርኩት አለ። ቀበርከው። ምን አለበት ለሌላ ሰው ብሰጥ እና ነግዶ ቢያተርፍና ትርፉን ቢሰጠኛል። ረገመው፣ ተቆጣው፣ ወደ የማይገባ ቦታ አስገባው ይላል። ይሰውራችሁ። አሜን፣ ሃሌሉያ። በመንገዳችን በዘመናችን የሚያገኟችሁን ልንገራችሁ። ጽድቅ ያገኛችሁ፣ የእግዚአብሔር ክብር ያገኛችሁ፣ የተወለደ ያገኛችሁ። ሃሌሉያ። በመንፈስ የተቃጠለ ያገኛችሁ፣ እግዚአብሔርን የሚፈራ ያገኛችሁ። ሃሌሉያ። ልቡ የተከፈተ ያገኛችሁ፣ ለእናንተ የሚራራ የሚያስብ የእግዚአብሔርን መንግስት የሚያስቀጥል ያገኛችሁ። ሃሌሉያ። ወደ ኋላ የሚስባችሁ ሳይሆን ወደ ፊት የሚያስፈነጥራችሁ ያገኛችሁ። የእግዚአብሔርን ክብር የሚጨምርባችሁ ያገኛችሁ። የመንግስቱን ወንጌል በመገለጥ ወደ እግዚአብሔር የሚያስጠጋችሁ ያገኛችሁ ያግኛችሁ። አሜን፣ ሃሌሉያ። ስሙ ከአጭበርባሪዎች ተሰወሩ። እግዚአብሔር ይከልላችሁ። ከሌቦች ከወንበዴዎች ይከልላችሁ። ተሰውራችሁ እለፉ። ከአመፀኞች በኢየሱስ ስም ተሸሽጋችሁ እለፉ። እናንተን ወደ ጉድጓድ ምሰው ወደ ውድቀታችሁ ከሚመኙ ያስመልጣችሁ።
የእናንተን ንብረት ከሚዘርፉ ያስመልጣችሁ። የእናንተን የእግዚአብሔርን ቃል የውስጥ የተጠራቀመውን ከሚዘርፍ ቀማኛ ያድናችሁ። ቀበሮ ያፈርሰዋል ከሚል ተንኮለኛ አፍ ያድናችሁ። ልመርቃችሁ። እግዚአብሔር ወዳላችሁ ግብ ያድርሳችሁ። እግዚአብሔር ወዳለላችሁ ግብ ያድርሳችሁ። ሃሌሉያ። እግዚአብሔር እንደተናገረው ቃል አካል ያልብስ በኢየሱስ ስም። ራእዩ ወደ ፍጻሜ ይገስግስ። የተናገራችሁ ይሄ ዘመን አካል የሚለብስበት ይሁን። ሃሌሉያ። የምትዳስሱት የምትጨብጡት ተስፋው አካል የሚለብስበት ይሁን። ለአብርሃም 25ኛው ዓመት ይስሐቅ የተወለደበት ዓመት እንደሆነ ይሄ ዓመት የእናንተም የሚወለድበት ይሁን። ቃል ቢሆን የሚገለጥበት፣ ሃሌሉያ። ክብር ቢሆን የሚታይበት፣ ሃሌሉያ። የተያዘባችሁ የሚለቀቅበት ይሁን። በእጃችሁ የምትጨብጡት ነገር ይግባ። ሃሌሉያ፣ ሃሌሉያ። ጽድቅን የምትለብሱበት፣ መደረቢያ የምትደርቡበት፣ የእግዚአብሔር ክብር የሚታይበት፣ እግዚአብሔር ወጣ በእነሱ የሚባልበት፣ እግዚአብሔር ወደ አሻገራቸው የሚባልበት ዘመን ይሁንላችሁ። ሃሌሉያ። ተንኮለኞች አሳዳጆች ግን በኢየሱስ ስም እናንተ ጋር ሲል ግራ ይግባቸው። ሃሌሉያ። አፋቸው ይንተባተብ፣ ንግግር ይጥፋባቸው፣ አካሄዳቸው ይበላሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክፉ ስልክ፣ ክፉ ንግግር በኢየሱስ ስም የማትሰሙበት ክበብ አስገቧል። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። በጽድቅ ተነስተዋል ይባል። በእግዚአብሔር ክብር ተነስተዋል ይባል። በእግዚአብሔር መገለጥ ተነስተዋል ይባል። ሃሌሉያ። አይገኙም። እንደ ሄኖክ እንደተሰወረ ተሰውረዋል ይባል። እዚህ ናቸው፣ እዛ ናቸው። ሃሌሉያ። አይታወቁም ይባል። አትታወቁ። ለሌቦች አትታወቁ፣ ለአመፀኞች አትታወቁ። ለጽድቅ ግን ታወቁ፣ ለትሑታን ግን ተገለጡ። ሃሌሉያ።
ሃሌሉያ።
ስሙ ይባረክ። ወደ ክብር የሚጨምሯችሁ ሰዎች ጋር ያገናኛችሁ። ወደ እግዚአብሔር ክብር የሚያሻግሯችሁ ሰዎች በኢየሱስ ስም ወደ ቀረቤታችሁ ይምጡ። ጥሩ መካሪዎች፣ ወዳጆች ይስጣችሁ። ሃሌሉያ። ጉድጓድ የሚቆፍርባችሁን በኢየሱስ ስም ሃሌሉያ ከለከልኩ፣ አገድኩ። ሟርተኞችን አገድኩ። ስለ እናንተ አፋቸው ላይ በቃ ውርደታችሁን የሚፈልጉ ሰዎች አገድኩ፣ እንደ መጋረጃ ከለከልኩ፣ ከለልኩ። ተላለፉ በኢየሱስ ስም። ሃሌሉያ። ተናግረው ከሚያናግሯችሁ ይሰውራችሁ በኢየሱስ ስም። ስለሰማን ተባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በምክር ተገለጡ፣ በማስተዋል ኑሩ። እግዚአብሔር ይቅደማችሁ፣ እግዚአብሔር ይከተላችሁ፣ እግዚአብሔር ይዋጋላችሁ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ይመስገን። ክብር ሁሉ ለኢየሱስ ይሁን። በኢየሱስ ስም